السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا ونعوذ بك اللهم أن نقول فيك ما ليس لنا به علم فنضل أو نضل። ثم أما بعد። ይህ ቁጥር 168 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አርካኑ ሶላትና ሹሩጡ ሶላት እነማን ናቸው ቢያብራሩልኝ ጀዛኩሙላህ ኸይረን የሚል ጥያቄ ነው። እነዚህ ማንኛውም ሰጋጅ ሶላት ከመጀመሩ በፊት ሊያውቃቸው የሚገቡ ነጥቦች ናቸው። አርካኑ ሶላት ማለት የሶላት መሰረቶች ማለት ነው። ቤት ያለ መሰረት ያለ ምሰሶ እንደማይቆመው ሁሉ ሶላትም ያለ አርካኖች ያለ መሰረቶች ሊቆም ሊገኝ ትክክለኛ ሶላት ሊባል አይችልም። ሹሩጥ ማለት ደግሞ ሶላት ውስጥ ከመግባታችን በፊት መሟላት ያለባቸው ቅድመ ሁኔታዎች ማለት ነው። ከነዚህ መሃል አንዱ ከጎደለ ሶላት ትክክል አይሆንም። ማንኛውም ሰጋጅ ሶላት ውስጥ ከመግባቱ በፊት የሶላት ሹሩጥ ቅድመ ሁኔታ መስፈርት የሚባሉትን ሊያሟላ፣ ሶላት ውስጥ ገብቶ ሶላቱ ተጠናቆ እስኪወጣ ድረስ ደግሞ ከሹሩጦች በተጨማሪ አርካን የሚባሉ ነገሮችንም ጭምር ሊጠብቅ ይገባዋል። በሁሉም የፊቅህ ሊቃውንት ስምምነት መሰረት የሶላት ሹሩጦች ቅድመ ሁኔታዎች ናቸው የሚባሉ ነጥቦች አሉ። መስፈርት መሆናቸው መሰረት መሆናቸው ላይ ኺላፍ ያለባቸው አሊያ ደግሞ አንዳንዶች መስፈርት ውስጥ ሌሎች መሰረት ውስጥ የሚያስገቧቸው ነጥቦች አሉ። ከነዚህ ሁሉም ከሚስማሙባቸው የሶላት መስፈርቶች አንዱ የሶላቱ ጊዜ መግባት ነው። ሶላት ጊዜው ሳይገባ ወቅቱ ሳይደርስ አይሰገድም። ጊዜውን መግባት ማወቅ የሶላት መስፈርት ከሆነ የሶላት ጊዜ መግባቱን ማወቂያ መንገዶችን ማወቅም ግዴታ ይሆናል። ከሶላት መስፈርቶች ሌላኛው አውራን መሰተር ነው። ወደ ሶላት ውስጥ ሲገባ ለሶላት የሚሆን ንጽህናው የተረጋገጠ መሸፈን ያለበትን የሰውነት ክፍል የማያሳይ አጭር ያልሆነ ወይም ቀዳዳ ያልሆነ ንጹህ ልብስ መልበስ ነው። ሴት ልጅ ሶላት ውስጥ ሙሉ ሰውነቷ አውራ ነው ከፊቷ በስተቀር። እጇ ላይ በተወሰኑ መልኩ ኺላፍ አለ። እጇም ቢሆን መሸፈን አለበት። እግሯን መገለጥ መታየት የለበትም። ወንድ ልጅ አማራጭ ካጣ የልብስ እጥረት ካለ ከእምብርት እስከ ጉልበቱ ከለበሰ በቂ ነው። የልብስ እጥረት ከሌለ በተለምዶ ሰዎች ከሰው ጋር ሲገናኙ የሚለብሱት የክት የክብር ልብስ ለብሰው ሊሰግዱ ይገባል። ወከዛሊክ ሶላት ውስጥ ከመግባት በፊት ትጥበትን ግዴታ የሚያደርጉ ሁኔታዎች ካሉ ጀናባ ላይ የሆነ ወንድ ሴት ጀናባቸውን ሊያወርዱ፣ የወር አበባ ደም ላይ የወሊድ ደም ላይ የነበረች ሴት ከጸዳች መታጠብ ውዱእ ማድረግ ግዴታ ይሆናል። እንደዚሁ ሰውነት ላይ፣ ልብስ ላይ፣ መስገጃ ቦታ ላይ ነጃሳን ማስወገድ የነዚህ የሶስት ነገሮችን ንጽህና መጠበቅ ሌላኛው የሶላት መስፈርት ነው። እነዚህ ነገሮች ተሟልተው ወደ ሶላት ሲገባ ፊትን ወደ ቂብላ ማዞር ሌላኛው የሶላት መስፈርት ነው። فول وجهك شطر المسجد الحرام ብሏል አላህ ተባረከ ወተዓላ። በሶላት ሰዓት ፊታችሁን ወደ ቂብላ አዞራችሁ ስገዱ ተብለናል። ሌሎችም የተጠቀሱ የሶላት መስፈርቶች ራሱን የቻለ ሁሉም ራሱን የቻለ ደሊልና ማስረጃ አላቸው። የሶላት አርካኖችን በተመለከተ አንዳንድ የፊቅህ ሊቃውንት 13 እንደሆኑ፣ ሌሎች 14 እንደሆኑ፣ አንዳንዶችም 17 እንደሆኑ ገልጸዋል። የቁጥሮች ልዩነት የተፈጠረው አንዳንዶች የሶላት መስፈርት የሚባሉ ነገሮችን ወደ መሰረት በማስገባት፣ አንዳንዶች ደግሞ ሁለት ሶስት ነገሮችን እንደ አንድ ጨምቀው በመቁጠር ምክንያት ነው። አርካን ውስጥ መሰረት ውስጥ ንያን የሚያስገቡ ዑለሞች አሉ። ንያ ሶላትን ለመስገድ ማቀድ መወሰን የሶላት መሰረት ሳይሆን መስፈርት ነው፣ መስፈርት ሳይሆን መሰረት ነው የሚሉ አሉ። ዞሮ ዞሮ ሶላት ሲሰገድ ንያ መገኘቱ ነው። አርካንም ቢባል ሸርጡም ቢባል ንያ የማይቀር ነገር። ከንያ ቀጥሎ ሁለተኛው የሶላት መሰረት ከሶላቱ ከራሱ ጋር ቀጥታ የተያያዘ መግቢያ የሚባለው ከዚህ አንፃር የመጀመሪያ መሰረት ሊባል የሚችለው ተክቢረተል ኢሕራም የመክፈቻ ተክቢራ ማድረግ። ሌላው ለፈርድ ሶላቶች መቆም፣ ቆሞ መስገድ እየቻለ ቁጭ ብሎ የሰገደ ሰው ሶላቱ ትክክል አይደለም፣ ሱና ላይ ካልሆነ በስተቀር። የሚሰገደው ሶላት ሱና ከሆነ ቁጭ ብሎ መስገድ ይቻላል። አቅም ያለ ቁጭ ብሎ ሱናን የሚሰግድ ሰው ቆሞ የሚሰገደውን ግማሽ አጅር ያገኛል። ፈርድ ሶላት ግን አቅም እስካለ ድረስ ቁጭ ብሎ መስገድ አይቻልም። ከሶላት መሰረቶች አንዱ አቅም ላለው ሰው ቆሞ መስገድ ነውና። ሌላኛው ፋቲሓን መቅራት ነው። ያለ ፋቲሓ ሶላት የለም ብለዋል ነቢያችን ሰላቱ ወሰላም። ሌላው ሩኩዕ ማድረግ ወይም ሩኩዕ መውረድ ነው። አላህ ተባረከ ወተዓላ ወርከዑ መዐ ራኪዒን ብሏል። ሌላው ከሩኩዕ መነሳት ነው። ከተነሱ በኋላም ቀጥ ብሎ ተረጋግቶ መቆም። ሌላው ሁለት ስጁዶችን ማድረግ ነው። እንደዚሁ ከስጁድ መነሳትና በስጁዶች መሃል ተረጋግቶ ቁጭ ማለትም ሌላኛው የሶላት መሰረት ነው። የመጨረሻውን ተሸሁድ መቅራት፣ ለተሸሁዱ ለራሱ መቀመጥ፣ ከተሸሁድ በኋላ ሶላት አላ ነቢ ማውረድ እንደዚሁ የሶላት መሰረቶች ናቸው። እነዚህ የሶላት መሰረቶችን ሁሉንም አንድ በአንድ ረጋ እያሉ ማከናወን ሌላኛው የሶላት መሰረት ነው። አለመረጋጋት፣ ከልክ በላይ መፍጠን ሶላትን ያበላሻል። እነዚህን የሶላት መሰረት የተባሉ ነገሮችን በቅደም ተከተላቸው መሰረት ማከናወንም ሌላኛው የሶላት መሰረት ነው። ተክቢረተል ኢሕራም ሳያደርጉ ፋቲሓ ቢቀራ፣ ፋቲሓ ሳይቀሩ ሩኩዕ ቢደረግ፣ ሩኩዕ ሳይደረግ በፊት ስጁድ ቢደረግ ሶላቱ ትክክል አይሆንምና የሶላት መሰረት የሚባሉ ነገሮችን ቅደም ተከተላቸውን መጠበቅም ሌላኛው የሶላት መሰረት ነው። በመጨረሻም ማሰላመት ሌላኛው የመጨረሻው የሶላት መሰረት ነው። በርካታ የፊቅህ ሊቃውንት አንድ ጊዜ ብቻ ማሰላመት ይበቃል የሚል አቋም አላቸው። ነገር ግን ነቢያችን ሰላቱ ወሰላም ያሰላምቱ የነበረው በግራ አንድ በቀኝ አንድ ወይም ሁለት ተስሊም እንደሆነ ተነግሯልና ሌሎች ሊቃውንት የግድ ሁለት ተስሊም መሆን አለበት የሚል አቋምም ስላላቸው ሁለቱም ተስሊሞች አንዴ ወደ ግራ በመጨረሻ ወደ ቀኝ አሰላሙ አለይኩም ወረህመቱላህ፣ አሰላሙ አለይኩም ወረህመቱላህ ማለትም የሶላት መሰረቶች ናቸው። ሌላኛው ጥያቄ በሐይድ ጊዜ ቁርአን ስንቀራ ቁርአኑን ሳይሆን ዳር ላይ ያለውን ባዶ ቦታ ቁርአን ያልተጻፈበትን በእጅ እየገለጡ መቅራት እንዴት ይታያል የሚል ጥያቄ ነው። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም የሚለው ነጥብ በፊቅህ ሊቃውንት መካከል ኺላፍ እንዳለበት ይታወቃል። ምንም እንኳ አትቅሩ የሚል ግልጽ በቂ ማስረጃ ስለሌለ ሴት ልጅ የወር አበባ ደም ላይ ስትሆን ቁርአን መቅራት ትችላለች ቢባልም በእጇ ቀጥታ ቁርአኑን መንካት ግን አትችልም። ነገር ግን እጇ ላይ ጨርቅ፣ ጓንትና መሰል ነገሮችን አድርጋ ቁርአን ብትነካ ችግር የለውም። ይሄም የሐንበልያ፣ የሐነፊያ የፊቅህ ሊቃውንት አቋም ነው። ይሁን እንጂ በባዶ እጅ ቁርአኑን የውጭ ሽፋኑንም ይሁን ውስጥ ገጾች ላይ የተጻፈውን ቃልም ይሁን በሁለቱ መስመሮች መሃል ያለውን ባዶ ቦታም ይሁን ጥያቄው ላይ እንደተባለው ዳርና ዳር ላይ ያለውን ባዶ ቦታ መንካት አይቻልም። ሴት ልጅ ጓንት አድርጋ ቁርአን መንካት ትችላለች የሚሉ የፍቅህ ሊቃውንት እንኳ ወረቀቱን መንካት አትችልም፣ ዳርና ዳሩን በሰጥሮች በመስመሮች መሃል ያለውንም መንካት አትችልም ብላ። ስለዚህ የቁርአኑን ሽፋኑንም ይሁን የውስጥ ገጾችን ወረቀቱን ባዶ ቦታም ይሁን በባዶ እጅ ከመንካት በመጠንቀቅ ሴቶች አጠገባቸው ያለ መንካት የሚችል ሰው እንዲገልጥላቸው በማድረግ አሊያ ደግሞ ራሳቸው በጓንትና በመሰል ነገሮች እየገለጡ ሊሆን ይገባል። ሌላኛው ጥያቄ የተገነጠለ የቁርአን አያ ወይንም ተራ ወረቀት ላይ የተጻፈ የአላህ ስም ያለበት ወረቀት ስናገኝ ምን ማድረግ አለብን? ለመያዝም አስቸጋሪ ለመጣልም ፈራሁ፣ ማቃጠል ይቻላል? ምን ይመክሩኛል? የሚል ጥያቄ ነው። የተቀዳደዱ ቁርአኖችን አስተካክሎ አድሶ አገልግሎት እንዲሰጡ ማድረግ ከተቻለ በላጭና ተመራጩ ይሄ ነው።
የአላህ ስም የተጻፈባቸው ወረቀቶችን፣ የተቀዳደዱ ዒልምን የያዙ ወረቀትና መሰል ነገሮችን በተመለከተ በንጽህና ማስቀመጥ አገልግሎት እንዲሰጡ ማድረግ ከተቻለ መልካም። ይህን ማድረግ ማይቻል ከሆነ የአላህ ስምና ቁርአን፣ ሐዲስ፣ ዒልም ያለባቸው ወረቀቶችንም ይሁን የተቀዳደደ የተከበረውን ቁርአንም ቢሆን ተቀዳዶ እዛም እዚህም ተጥሎ ክብሩ እንዳይነካ በሚል አቃጥሎ ማስወገድ ይቻላል። ምንም ችግር የለው። ከማቃጠል ውጪ በሌላ መንገድ ክብሩ ተጠብቆ አገልግሎት እየሰጠ እንዲቆይ ማድረግ ካልተቻለ ማለት ነው። በዑስማን ኢብኑ አፋን ዘመን ቁርአን አሁን ባለበት መልኩ ተሰብስቦ ሲጻፍ በዚህ መልኩ ከመጻፉ በፊት የነበሩ ሁሉም በግሉ ከነቢ ከሶሐቦች ሰምቶ ጽፎት የነበረውን ቁርአን አንድ ወጥ በሆነ መልኩ ከጻፉ በኋላ ሌሎችን አቃጥለዋል። ማቃጠሉ የሚከለከለው የቁርአንን ክብር ለመንካት ለማዋረድ ከሆነ ነው። የተቀዳደዱ ታድሰው ተጠግነው አገልግሎት ሊሰጡ የማይችሉ ያረጁ የዕልም ወረቀቶችን፣ ኪታቦችን፣ ቁርአንን ማቃጠል ካስፈለገ ችግር የለውም። ካቃጠሉ በኋላ አመዱን ንጹህ አፈር ላይ ንጹህ ቦታ ላይ ቢደፉት የተሻለ ይሆናል። ሌላኛው ጥያቄ ከ100,000 ብር ዘካ የሚሰጥበት ስንት ብር ነው የሚል ጥያቄ ነው። የአንድ ዓመት ከሆነ 2500 ብር፣ የሁለት ዓመት የሶስት ዓመት ከሆነ ደግሞ ይሄን ቁጥር 2500ን በሁለትም ይሁን በሶስት ዓመት ባለብን የዘካ ዓመት ልክ ማባዛት ነው። ሌላኛው ጥያቄ ለየቲም የተነየተ ብር የታመመ ቅርብ ዘመድ ወይም ቤተሰብ መስጠት ይቻላል? እንዲሁም የዘካተል ማል ገንዘብ ለታመመ ቤተሰብ መስጠት ይቻላል? ያብራሩልኝ የሚል ጥያቄ ነው። ለየቲምም ይሁን ለሌላ ሰው የተነየተ ብር የተነየተለት ሰው እጅ